ለዚህም እድል ያበቃቸው ዛሬ ቤተክርስቲያናችን የምትሞሽራቸው ወይም የእውቅና ሰርቲፊኬት ሰጥታ ለሌሎች ምዕመናን አርአያ የሆኑ ዘንድ፣ ለሌሎች ምዕመናን የነሱ ሕይወት አስተማሪ ሕይወት እንዲሆን፣ መቼም በዚህ በአውደ ምሕረቱ ላይ ሁሌ የእድሜ ባለጸጎችን በምናይበት ሰዓት በእናቶችም በኩል በአባቶችም በኩል ትልቅ ደስታና ሐሴት ይሰማናልና ዛሬም እነኚህን ትልልቅ ሰዎች እንሸልማለን ማለት ነው። በመጀመሪያ ለረጅም ዓመታት በዚህ ቦታ ላይ ቆይተው ዛሬ ግን ተረፈ ጊዜያቸውን በሀገራቸው በኢትዮጵያ ከልጆቻቸው ከቤተሰቦቻቸው ጋር ለማሳለፍ ለመኖር ወስነው ይህንን ቅዱስና ደግ ሕዝብ ተሰናብተው ቤተ ክርስቲያንም እውቅና ሰጥታቸው የምንሸኛቸው አቶ ኃይሉ ኃይለ ሥላሴ የክርስትና ስማቸው፣ ባለቤታቸው ወይዘሮ አበራሽ ወለተ ኢየሱስ ሽኝት አድርገን በሰላም ከሀገራቸው እንዲገቡ ከልጆቻቸው በሰላም እንዲደርሱ በመመኘት የምንሸኛቸው ይሆናል። በሁለተኛ ደረጃ ደግሞ ቅድም መግቢያ ላይ እንዳልሁት አርአያችን በትዳራቸውም በታማኝነት ለልጆቻቸው አርአያ የሆኑ፣ የልጅ ልጆቻቸውም ዛሬ በቤተ ክርስቲያን የሚመላለሱ አቶ ሀብቴ ገብረ ኪዳን ወይም ሀብተ ሥላሴ ከባለቤታቸው ከወይዘሮ ሙሉ ጋር የእውቅና ቤተ ክርስቲያናችን እናንተ ለረጅም ዓመታት በቤተ ክርስቲያን ስትመላለሱ የኖራችሁ፣ ለእኛም ጌጥ የሆናችሁ፣ በትዳራችሁም ደግሞ ለሌሎች አርአያ የምትሆኑ ናችሁ፣ ለቤተ ክርስቲያናችን ውበት ናችሁ ብላ ዛሬ በደብራችን ለነሱ ደግሞ እውቅና ሰርቲፊኬት ይሰጣል ማለት ነው። በሶስተኛ ደረጃ ዛሬ ሁላችሁም በመካከላችን ስታዩአቸው አስደሳች ለቤተ ክርስቲያናችን ጌጥ የሆኑት እማሆይ ወለተ ጻድቅ፣ የዓለማዊ ስማቸው በድሮ የቀረ ዛሬ ግን በቤተ ክርስቲያን መጠሪያ እማሆይ ተብለው ለዚች ቤተ ክርስቲያን ብዙ ነገሮች ያበረከቱልን እናት ናቸው። በቤተ ክርስቲያናችን ስርዓት ለንስሐ ሲበቃ፣ ለስጋ ወደሙ ሲበቃ እንኳን ለዚህ ክብር አደረሰሽ አደረሰ ይባላል። የመጨረሻው የምዕመናን እርከን ደግሞ ምንኩስና ነው። የእንጦንስና የመቃርስ በረከት የመጨረሻው ጥግ ላይ ስለደረሱ ይህንን በማሰብ ዛሬ እማሆይ ወለተ ጻድቅንም ቤተክርስቲያናችን እውቅና ትሰጣቸዋለች ማለት ነው። ስለዚህ ለእነዚህ ሰዎች በእናንተ መካከል ቤተክርስቲያናችን ሰርቲፊኬት ስለምትሰጣቸው ሁላችሁም በእልልታ በጭብጨባ እንኳን ለዚህ ክብር አበቃችሁ። እሺ፣ እግዚአብሔር ይስጥልን። አሁን ምንድነው የምናደርገው? እዚች ጋር እየመጡልን ሁላችሁም በእናንተ ፊት የተዘጋጀላችሁን የክብር ስጦታ የቤተ ክርስቲያናችንን ሰርቲፊኬት ይቀበሉልናል። አቶ ሀብቴ ከባለቤታቸው ከወይዘሮ ሙሉ ጋር፣ አቶ ኃይሉ ከባለቤታቸው ከወይዘሮ አበራሽ ጋር እንዲሁም እማሆይ ወለተ ጻድቅ ወደዚህ ወደ መድረኩ እንድትመጡልን በቤተ ክርስቲያን ስም ጋብዛለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ከኔ በፊት እነዚህን ሰዎች እናንተ ስለምታውቋቸው የነ አቶ ሀብቴንም የነ አቶ ኃይሉንም ታሪክ ምናልባት እኔ ከምዘረዝረው ከምዕመናን ሁለት ሰዎች ሰጥቼ ለዚህ ለቤተ ክርስቲያናችን ያደረጉልንን አስተዋጽኦ ያበረከቱልንን መቼም ሁላቸውም አመለ ለስላሳ ሆነው ለዚች ቤተ ክርስቲያን ደከመኝ ሰለቸኝ ሳይሉ ብዙ አገልግሎትን ያገለገሉልን ስለሆኑ ከሽልማቱ በፊት አንድ ሁለት ሰዎች እድል ልስጣችሁና ስለ እነሱ ያሳለፉትን ለምን ብትሉ ለሌሎቻችንም ተሞክሮ ነው። በትዳር ራሱ እስከ መጨረሻው ጸንቶ መኖር አንድ አስተማሪ መጽሐፍ ነው ማለት ነው። ይህንን ታሪክ ለቤተ ክርስቲያናችን ያደረጉትልን ውለታ በእኔ ብቻ መዘርዘር ምናልባት የማሆን ግን ልናገር እችላለሁ መጨረሻ ላይ። ከዚህ በመቀጠል አቶ ታደሰ በአቶ ሀብቴ በኩል ለቤተ ክርስቲያናችን ያደረጉልንን እንዲሁም በተሞክሯቸው ይናገራሉ። በአቶ ኃይሉ በኩል ደግሞ ተወልደ ይናገራል ወንድማችን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። ልዑል እግዚአብሔር በቤቱ የሰበሰበን የተመሰገነ ይሁን። ሁላችንም እንደምናውቀው አቶ ሀብቴ፣ ወይዘሮ ሙሉ፣ ከዛም በኋላ ደግሞ ልጆቻቸው፣ የልጅ ልጆቻቸው በቤተ ክርስቲያናችን በሁሉም ደረጃ እየተሳተፉ ቤተ ክርስቲያናችን ትልቅ ደረጃ ላይ እንድትደርስ ያደረጉ ቤተሰቦች ናቸው። በተለይ ወይዘሮ ሙሉን ሁላችንም እንደምናውቀው በቤተ ክርስቲያናችን ውስጥ እንደ እናትነታቸው እንደ እድሜያቸው ሳይሆን እንደ ሕፃን ልጅ ሁላችንንም ለዓመታት በበዓልም ይሁን በሌሎች ቀናቶች እያስተባበሩ ጸበል ጸዲቅ እንድንቀምስ የሚያደርጉን፣ በሰንበት ትምህርት ቤት ገና በ1990ዎቹ ጀምሮ በሰንበት ትምህርት ቤት ደረጃ በቋሚነት ከነ ልጆቻቸው፣ ዛሬ ልጅ ልጆች ያዩባቸው ልጆች ሳይቀሩ በሰንበት ትምህርት ቤት እየተካፈሉ በኮሚቴነትም ጭምር እያገለገሉ ቤተ ክርስቲያንን ለዚህ ያበቁ ናቸው። ሌሎቻችሁ አልሰራችሁም ማለት አይደለም፣ ግን የእነሱ ለየት የሚያደርገው ትልቁ ነገር ምንድን ነው? በቤተሰብ ደረጃ አንደኛ በትዳር ሕይወት ረጅም ዓመት መቆየታቸው፣ በዕድሜ አንጋፋ መሆናቸው፣ እስከነ ልጅ ልጆቻቸው እስከ ዛሬዋ ዕለት ድረስ ከቤተ ክርስቲያን ያልጠፉ በመሆናቸው፣ በአጠገባቸው የቆመችው እህታችን ሮተርዳም ሰንበት ትምህርት ቤት ባለንበት ሰዓት ልጅ ያልነበራት የሰንበት ትምህርት ቤት ተካፋይ ስትሆን፣ ዛሬ ግን ከነ ልጇ ማለትም ለወይዘሮ ሙሉ ከነ ልጅ ልጃቸው እዚሁ ቤተ ክርስቲያን ውስጥ እያገለገሉ የሚገኙ ናቸው። አባታችንም አቶ ሀብቴ በጤና ምክንያት ዛሬ እዚህ ባይገኙም ዞር ብሎ እንግዳ በሚመጣበት ሰዓት የሚያየው ማን አለ ብሎ ነው። ስለዚህ አንጋፋ የሚታዩ አባታችን ናቸው። በዕድሜ ጠገብ አባት ናቸው። በምክራቸው መሀላችን ሆነው ሞገስ ሆነው ሲያገለግሉ የኖሩ ስለሆኑ ቤተ ክርስቲያን እውቅና ልትሰጣቸው ይገባል። ይህንን ስናደርግ ሌሎቻችን እዛ ደረጃ ለመድረስ በርትተን መስራት፣ ከነ ቤተሰቦቻችን መሳተፍ እንደሚገባን ለማስገንዘብና ለሚቀጥለው ሽልማት ደግሞ ራሳችንን እንድናዘጋጅ ነው። ሽልማቱ ምድራዊ ስለሆነ በምሳሌነቱ ነው። እነሱ ግን በረከቱን የሚያገኙት ከእግዚአብሔር ስለሆነ ያንን የእግዚአብሔርን ስራ እንደ ቸርነቱ እንዲሰጥልን መጸለይ ይኖርብናል። እኛንም እንደነሱ አድርገን ከነ ቤተሰቦቻችን በቤተ ክርስቲያን እንድንቆይ፣ አገልግሎት እንድንሰጥ፣ እስከ መጨረሻዋ ድረስ እንዳንለይ እያልን እንድንጸልይላቸው ያስፈልጋል። እኛንም እዛ እንዲያደርሰን እንድንጸልይ ያስፈልጋል። እነሱ የደረሱበት፣ እነሱ ያገለገሉትን አገልግሎት እኛም አገልግለን በረከት እንድናገኝ እግዚአብሔር ይርዳን። ስሙ የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ወንድሜ አቶ ኃይሉ ወልደ ጻድቅ በቤተ ክርስቲያን ቆይታው ምን አይነት ሰው ነበረ ለሚለው የምስክርነት ቃል ለመስጠት እኔ ብቁ ነኝ ወይ የሚለውን ጥያቄ አእምሮዬ ቢያቃጭልብኝም፣ ነገር ግን እንዲሁ ሳስበው ካለን ቀረቤታ አንጻር ደግሞ ማለት ያለብኝን እድል ትንሽ እንድናገር ድፍረቱ ይሰጠኛል። አባታችን እንደሚሉት ወይም አባቶቻችን እንደሚሉት ወደፊት ለመራመድ ወደ ኋላ መንደርደር የግድ ይልና የኃይሉ ትናንትና እንዲህ ልዘክረው። ከሁሉም በላይ ግን አንድ ታላቅ እውነት አለ። ከሁሉ በላይ ግን አንድ ታላቅ እውነት አለ። ያ እውነት ደግሞ ስለ አንድ ጀግናና ድንቅ አትሌት የዓለም ታላላቅ አውታሮች እነ ቢቢሲ፣ ሲኤንኤን፣ እነ ፍራንስ አጃንስ ፕሬስ፣ እነ ፕራቭዳ ጋዜጣ፣ እነ ኒውዮርክ ታይምስ፣ ሳንዴይ ታይምስ፣ ኒው ታይምስ፣ ዴይሊ ኒውስ ወዘተ፣ ከሀገር ውስጥም እንደነ ኢትዮጵያን ቲቪ ወይም ኢቲቪ፣ ኢትዮጵያ ብሔራዊ ድምፅ፣ እነ አዲስ ዘመን፣ የዛሬይቱ ኢትዮጵያ፣ የትናንትናው የጥንቱ ሰርቶ አደር ጋዜጣ፣ ወታደርና ዓላማው፣ እነ በሪሳና የመሳሰሉት ጋዜጦች በየስፖርት አምዶቻቸውን ጎሮሯቸው እስኪሰነጠቅ ስለጮሁለት፣ ብዕራቸው እስኪነጥፍ ስለጻፉለት አንድ ብሔራዊ ጀግናችን የማውቀው እንድናገር እድል ከተሰጠኝ እግረ መንገዴን እንዲህ ያልተነገረለት ያልተዘመረለት ጀግና ወንድሜ ትንሽ ነገር ልበል አልኩኝ። አትሌት ኃይሉ ትናንትና በጉልምስና ወቅት በነበረበት የክብር ዘበኛ ክለብ እንደ ዋዛ የጀመረውን የሩጫ ስፖርት በ3000፣ በ5000፣ 1000 ሜትር እንዲሁም በ12 ኪሎ ሜትር አገር አቋራጭ ሩጫ ተወዳዳሪ በመሆን በጊዜው ባሳየው ጥሩ ውጤት የተለያየ ሽልማቶችን አግኝቷል። በተለይ በ1976 ዓመተ ምህረት በጃን ሜዳ በተደረገው የ12 ኪሎ ሜትር አገር አቋራጭ ሩጫ አንደኛ በመውጣት ተሸላሚ ብቻ ሳይሆን የሪከርድ ባለቤት ነው። አትሌት ኃይሉ ወልደ ጻድቅ ከክብር ዘበኛ ስፖርት ክለብ አልፎ በጦር ኃይሎች የአትሌቲክስ ውድድር በ3000 ሜትር መሰናክልና በ5000 ሜትር ሩጫ ተወዳዳሪና እጅግ ውጤታማና ለብዙ ጊዜ የወርቅ፣ የብርና የነሐስ ሜዳሊያ ተሸላሚ በመሆን ላሳየው ብርታትና ውጤት ለብሔራዊ ቡድኑ ተመርጦ በተለያዩ ኢንተርናሽናል ውድድሮች ተሳታፊ ነበር። በዚህ ወቅት ነበር የመገናኛ ብዙሃን ትኩረት የሳበው። በሩሲያ ሞስኮ ኦሎምፒክ፣ በጣሊያን፣ በአሜሪካ ኒውዮርክ፣ በሎንዶን፣ ጀርመን፣ ቼኮስሎቫኪያ፣ ፖርቹጋል፣ በሃንጋሪ፣ በጅቡቲ፣ ሱዳን እና በተለያዩ ሀገራት ኢትዮጵያን ወክሎ የተሳተፈና በጣሊያን የ12 ኪሎ ሜትር አገር አቋራጭ ሁለተኛ በመውጣት የብር፣ በኢትዮጵያ ሱዳን ፌስቲቫል በ1000 ሜትር አንደኛ በመውጣት የወርቅ፣ በቼኮስሎቫኪያ በ3000 መሰናክል ሁለተኛ በመውጣት የብር የመሳሰሉትና ብዛት ያላቸውን የወርቅና የብር ነሐስ ሜዳሊያዎችን የተሸለመ ጎምቱ አትሌት ነው። በ51ኛው ዓመቱ በፈረንሳይ ሀገር በተካሄደው የ100 ኪሎ ሜትር፣ እንግዲህ ይሄ ከኖርማል ማራቶን ወጣ ያለ ነው። የ100 ኪሎ ሜትር ሩጫ ኢትዮጵያን ለመጀመሪያ ጊዜ ተሳትፋ ከወከለቻቸው አምስት አትሌቶች አንዱ በመሆን ከ1800 ዓለም አቀፍ ተወዳዳሪዎች በ8 ሰዓት ከ51 ደቂቃ በመግባት 346ኛ በመውጣት የ100 ኪሎ ሜትር ሩጫ አጠናቋል። ምናልባት ፍቃዱ ስላልጠየቁት ነው እንጂ በዚህ ሩጫ ተሳትፎ በ118ኛ የወጣ ወንድምም መሀላችን አለ። ስሙን ለመጥቀስ አልፈለኩም ስላልጠየቁት። የሀገራችንና አትሌቶቻችን በዓለም ዝናቸው ገኖ አረንጓዴ ጎርፍ የሚል ስያሜ ሲሰጣቸው ከነሻለቃ ምሩጽ ይፍጠር፣ መሐመድ ከድርና ሌሎችም ወዘተ ጋር የሃምሳ አለቃ ኃይሉ ገብረ ጻድቅ ለአረንጓዴ ጎርፍ አንዱ ገባር ወንዝ ነበር። የሃምሳ አለቃ ኃይሉ ሯጭ ከመሆኑ በፊት ከአባቶች ጀግንነት ተላብሶና ወርሶ በገናናው የክብር ዘበኛ በወታደርነት ተቀጥሮ የግርማዊ ቀዳማዊ ኃይለ ሥላሴ ክብር ዘብ ወይም አጃቢ በመሆን ያገለገለ ሲሆን፣ ወቅቱ በጠየቀው የእናት ሀገር ጥሪ ተቀብሎ ለሚወዳት ሀገሩ በሰሜን ጦር ግንባር ዘምቶ ደሙ ያፈሰሰ ጀግና ነበር። ለሀገሩ ወዙ ላቡና ደሙ ያፈሰሰ፣ አጥንቱ የከሰከሰ፣ በአትሌቲክሱም ዘርፍ ወዝ ጠብ አድርጎ በባዕድ የስፖርት ሜዳዎች የኢትዮጵያን ሰንደቅ ዓላማ ከፍ ያደረገ ሰው አክባሪና ትሁት ወንድም ነው። ይህ ጀግና ልናከብረውም ልንወደውም ይገባናል።
በነገራችን ላይ ወንድማችን የሃምሳ አለቃ ኃይሉ ከውድ ባለቤቱ ወይዘሮ አበራሽ ጋር ላለፉት 47 ዓመታት በትዳር አብረው ዘልቀው እነሆ በእግዚአብሔር ቸርነት በርካታ ልጆችና የልጅ ልጆች አፍርተዋል። የወንድማችን ኃይሉ የተሳካ የስፖርት አትሌቲክስ ወይም ሕይወት ስንናገር ከጀርባው የማትለየው ውድ ባለቤቱ ወይዘሮ አበራሽ ድርሻ የዋዛ እንዳልሆነ ሁሌ ከአንደበቱ የሚሰማ የምስጋና ቃል ነው። በመጨረሻም ስለ ቤተ ክርስቲያን አገልግሎት ልናገር ስል ከየት እንደምጀምረው ግር ይለኛል። ጋሽ ኃይሉና ቤተ ክርስቲያናችን የተዋወቁት ገና እግራቸው ሆላንድ እንደረገጠ የዛሬ 20 ዓመት ነው። ከዛን ዕለት ጀምሮ በቤተ ክርስቲያን ጉዳይ ዋና ተዋናይ በመሆን ደከመኝ ሰለቸኝ ሳይል እነሆ ያኔ እንደቆመ አሁንም አለ። በተለይ ደግሞ ይህ የፔርኒስ ቤተ ክርስቲያን ከተገዛ ጀምሮ ደከመኝ ሳይል በህንፃ ኮሚቴ ተመርጦ ድርሻውን የተወጣ፣ እንዲሁም ጎን ለጎን ቢያንስ ቢያንስ በሳምንት ከ2 እስከ 3 ቀን እየተመላለሰ ቤተ ክርስቲያኑንና ግቢውን በማጽዳት፣ ለእሁድ አጥቢያ ቅዳሜ በመምጣት ለእሁድ ለአገልግሎት የሚፈለጉትን ዕቃዎች በማዘጋጀት፣ ከዚያም አልፎ በግቢው ያሉትን አትክልቶች በመትከልና በመንከባከብ የታወቀና መለያ ስራው ነው። በቤተ ክርስቲያኑ ቅጥር ግቢ ውስጥ ያለውን ተክሎች ብናያቸው የአቶ ኃይሉ ውጤቶች ናቸው። ከመኖሪያው ባረንድረኽት በሳይክል ወይም በቢስክሌት ከ1 ሰዓት ተኩል በላይ ተጉዞ የተከላቸውን አበባዎችና የአጥር መከለያ ተክሎች የረዘሙትን ከርክሞ፣ የደረቁትን ነቅሎ፣ አፈሩን አለስልሶ ውሃ አጠጥቶ ከዛም ግቢውን አጽድቶ መሄድ የተለመደ ሳምንታዊ ስራው ነበር። ከቅርብ ጊዜ ወዲህ ደግሞ እንደ ጤና አዳም፣ ሮዝማሪ ወይም በልምድ አነጋገር የቱርክ ቅጠል፣ ወይራ በመትከል ግቢውን ይበልጥ አሳምሮታል። እንግዲህ ከአቶ ኃይሉ በኋላ ዕጣ ፈንታችን እንዴት እንደሚሆን ገና እናየዋለን። ውድ ወንድማችን፣ በስጋ ብትለየንም በመንፈስ ግን ሁሌ አብረን ነንና በሄድክበት ቦታ ሁሉ እመቤታችን ከነ ልጇ ትከተልህ። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ በወንድሞቻችን ተገልጧል። ለእኛ ለምዕመናን አርአያ የሆኑ ሰዎች ሁላቸውም እዚህ የቆሙት አርአያ ናቸው ብያቸዋለሁ። አስተማሪ ናቸውና ልንማርባቸው ያስፈልጋል። እኛም ለዚህ ክብር እንድንበቃ ብላችሁ ሁላችሁም መጸለይ። በትዳር 47 ከዛም በላይ የልጅ ልጆችን አይተው፣ ትልቁ ነገር በአሁኑ ሰዓት ልጆች አሸንፈው ከቤተ ክርስቲያን በኮበለሉበት ወቅት እህታችን ሳሌም ግን በጥሩ አባትና እናት አሳድገዋት ዛሬ ይኸው ከእናቷ አጠገብ ሆና ቤተ ክርስቲያንን በተሰጣት እውቀቷ የምታገለግል ልጅ ሆናለች። ይህ ውጤት የአባትና የእናት ውጤት ነው። እንግዲህ የብዙዎቻችሁ ልጆች ዕጣ ፈንታ ነገ የዚህ ዕጣ ፈንታ እንዲያጋጥማችሁ በመጸለይ በእናንተ ፈንታ እንዲተኩ፣ ህየንተ አበዊኪ ተወልዱ ለኪ ደቂቅ ይላል። በአባቶች ፈንታ በእናቶች ፈንታ ልጆች ተተኩ ማለት ነው። ስለዚህ ይህም ትልቅ አስተማሪ ነውና እግዚአብሔር ይስጥልን። አሁን ወደ ሰርቲፊኬቱ ወደ ሽልማቱ እንሄዳለን ማለት ነው። እሺ፣ መጀመሪያ ልስጠዎትና ስጦታውን ተቀብለው ትናገራላችሁ ሁላችሁ። እሺ፣ አሁን የመጀመሪያው እንግዲህ ያው የምንሸኛቸው እሳቸው ስለሆነ ስጦታው ዛሬ እሳቸው ወደ ሀገራቸው የምንሸኝበት፣ ሌሎቹን እነ አቶ ሀብቴን እነ እማሆይን እነ ወይዘሮ ሙሉን ደግሞ አርአያችን ናችሁ፣ ምሳሌዎቻችን ናችሁ፣ እግዚአብሔር በጸጋ ያቆይልን እያልን ነው ስጦታውን የምንሰጠው። ገብቷችኋል አይደለ? አሁን የመጀመሪያው ስጦታ የአቶ ኃይሉ ነው የሚሆነው ማለት ነው። ሰርቲፊኬቱ ይሄ የምታዩት ሰርቲፊኬት፣ ሁላችሁም ቆም በሉ፣ አትድከሙ። እነሱ ቁመው ነው ያሉት ማለት ነው። እናንተ እየደከማችሁ ነው። እንግዲህ ሁሉንም ባላነበው ጥቅሱንና መግቢያውን አንብቤ፣ ስለዚህ ሰርቲፊኬቱን አባታችን አባ እስጢፋኖስ ይሰጡልናል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኔዘርላንድ ደብረ ቅዱስ ገብርኤል ቤተክርስቲያን የምስክር ወረቀት ተሰጣቸው። በዚህም ልዩ ልዩ የእግዚአብሔር ጸጋ ደጋግ ደጋግ እንደመሆናቸው እያንዳንዳቸው የጸጋ ስጦታ ተቀብላችሁ በተቀበላችሁት መጠን በዚያው ጸጋ እርስ በርሳችሁ አገልግሉ የሚል የመጽሐፍ ቅዱስ ጥቅስ ነው። እንግዲህ በተለያየ አገልግሎት ሲያገለግሉ ቆይተዋል ማለት ነው። አሁን ይህን ሰርቲፊኬት አባ እስጢፋኖስ ይሰጡልናል። እግዚአብሔርን እያመሰገን እግዚአብሔር ባለቤታቸው ወይዘሮ አበራሽና እግዚአብሔርን አመስግኑ። እሺ፣ አምላካችን እግዚአብሔር ይቀበልልን። እሺ፣ አሁንም ደግሞ አነባለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኔዘርላንድ ደብረ ቅዱስ ገብርኤል ቤተክርስቲያን የምስክር ወረቀት ለአቶ ሀብቴ ኪዳኔና ለወይዘሮ ሙሉ ሽፈራው ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኔዘርላንድ ከመቋቋሙ በፊት ገና በሰንበት ትምህርት ቤት ባለበት ወቅት ጀምሮ እስከ ዛሬዋ ዕለት ድረስ ላለፉት 20 ዓመታት በላይ ሳያቋርጡ በመሳተፍ በጉልበታቸው፣ በገንዘባቸውና በእውቀታቸው ቤተክርስቲያን በመርዳት በልዩ ልዩ ኮሚቴ ውስጥም በተጨማሪነት ጨምሮ በማገልገል፣ በመለገስ፣ በልዩ ልዩ የቤተክርስቲያን ስራዎች በመሳተፍ ይታወሳል። በተለይም ለልጆቻቸውና ለልጅ ልጆቻቸው አርአያ በመሆን ቀሪውን ዘመን እንግዲህ አምላካችን እግዚአብሔር ይባርክልን። ባለቤታቸውን ወክለው ከልጃቸውና ከወይዘሮ ሙሉ ይህን ስጦታ ይቀበሉልናል ማለት ነው። አሁንም በድጋሚ እግዚአብሔር እሺ፣ እንግዲህ እናታችን እማሆይ ወለተ ጻድቅ ናቸው፣ ተረኛው ማለት ነው። እናታችን አንድ ልዩ የሚያደርጋቸው ነገር ሁል ጊዜ በዚህ መድረክ ስለ አስራት፣ ስለ በኩራት እናስተምራለን። ግን እስካሁን ድረስ ያገኘሁት በተግባር ከሚያገኟት አስራት በኩራት በማውጣት በተለይም ለዚህ ቤተ ክርስቲያን ያደረጉት ስራ እጅግ ብዙ ነው። በዚህ በቤተ ክርስቲያን አገልግሎት በቅዳሴ መርሃ ግብር ለክቡር ሥጋው ለክቡር ደሙ የሚከናወንበት አልባሳት ለመጀመሪያ ጊዜ ዛሬ እንዲህ ሶስት አራት መቀየሪያ ከመምጣቱ በፊት 1000 ዩሮ በማውጣት ለመጀመሪያ ጊዜ አልባሳቱን እንዲገዛልን፣ ከዛም ለዚህ በአዳራሻችን ላይ እንደ ሕዝብ 500 አውጥተው በድጋሜ ደግሞ ይሄው አስራቴን ብለው ሁለት ጊዜ በተደጋጋሚ ለሕዝብ አርአያ መር እንግዲህ ማውቀው ነው የምናገረው አይደለም። ስለሌላው ለቤተ ክርስቲያን አብሮነት እናንተ ጋር ለረጅም ዓመት አብረው ሲሰሩ ለቤተ ክርስቲያን የሚያስፈልገውን ነገር ሁሉ ሲያደርጉ የኖሩ እናታችን አርአያችን ናቸው። ለሁላችሁም እዚህ ደረጃ እንድትደርሱ እግዚአብሔር ይፍቀድልን። መቼም ሰው ንስሐ ከገባ ቁርባን ነው። ከቆረበ በኋላ ደግሞ የመጨረሻው ጣራ ምንኩስና የነ እንጦንስ የነ መቃርስ ምንኩስና ነውና እንግዲህ አሁን ደግሞ የእማሆይን የምስክር ወረቀት የሚሰጡልን አባ ኃይለ ማርያም ይሆናሉ ማለት ነው። የምስክር ወረቀቱም ቅድም አንደኛ ጴጥሮስ ላይ የጠቀስኩት እንዳለ ሆኖ በዚህ በደብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኔዘርላንድ ደብረ መዊዕ ቅዱስ ገብርኤል ልዩ ልዩ የእግዚአብሔር ጸጋ ደጋጎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ ተቀብላችኋል ይላል። ስለዚህ ከሁሉ በፊት እግዚአብሔር ስሙ የተመሰገነ ይሁን። አሁንም እናታችን ከዚህ በፊት በሰንበት ትምህርት ቤት በሰበካ ጉባኤ አባልነት እስከ ዛሬ ድረስ ከ20 ዓመታት በላይ በንቁ ተሳትፎ በጨዋና ጽኑ ስነ ምግባር እንዲሁም በእውቀት በጉልበታቸውና በገንዘባቸው ቤተክርስቲያንን ሲያገለግሉ ሲረዱ የነበሩ እናት ናቸው። ይህንን በማሰብ ቤተክርስቲያናችን ደግሞ ይህንን የእውቅና ደብዳቤ ወይም የእውቅና ሰርቲፊኬት የሰጠቻቸው መሆኑን እንገልጻለን። የእግዚአብሔር በረከት አይለየን። እሺ፣ ይህ ደግሞ በአይንድሆቨን ጽርሐ አርያም ቅድስት ሥላሴ የተዘጋጀ ለአቶ ኃይሉ የሚገርማችሁ ለዛ ቤተ ክርስቲያን የሚያስፈልገውን መቋሚያውን፣ ጸናጽሉን፣ የሚያስፈልጉትን ሁሉ በማሟላት በጣም ትልቁን አስተዋጽኦ፣ እኛ በወር አንድ ጊዜ ነው ቅዳሴ የምንቀድሰው፣ እሳቸውም በየወሩ እየተገኙ ጸበሉን በመቅዳት ልዩ ልዩ አገልግሎት በመስጠት ለዛ ሰንበት ትምህርት ቤት ባለውለታ ስለሆኑ ያንን አስበው ሰንበት ትምህርት ቤቱ ለዕለቱ አልደረሰልንም፣ ሌላም ስጦታ አለን። ሰርቲፊኬቱ ግን ተዘጋጅቶ ስለሆነ አሁንም ሰርቲፊኬቱን በቤተክርስቲያናችን ስም ይሰጥልን ነው የሚሉት ማለት ነው። የምስጋና የምስክር ወረቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽርሐ አርያም ቅድስት ሥላሴ በኔዘርላንድ አይንድሆቨን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሉ ያደረጋችሁትን ስራ ለሰውም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለምና ይላል ዕብራውያን 6:10። ለአቶ ኃይሉ ወልደ ጻድቅ ለባለቤታቸው ወይዘሮ አበራሽ። የአይንድሆቨን ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን የሰንበት ትምህርት ቤት እርስዎ በቤተክርስቲያናችን ውስጥ ያደረጉት ላለው በጎ አገልግሎት ይህንን የምስክር ወረቀት ስናበረክትልዎ በቅንነት በታማኝነት ሆነን እርስዎ በሄዱበት ሁሉ የእግዚአብሔር በረከት ከባለቤትዎ ከልጆችዎ ጋር እንዳይለይ በመተማመን ይህንን ስጦታ አበርክተናል። ወስብሐት ለእግዚአብሔር። ይህኛውን ስጦታ ደግሞ ቀሲስ ሀብተ ገብርኤል ከአይንድሆቨን የመጣውን ስጦታ ይሰጡልናል ማለት ነው። እግዚአብሔር ይስጥልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ እንግዲህ የተሰማቸውን ደስታ እግዚአብሔርን ማመስገን ስላለባቸው ወደ አቶ ኃይሉ እሰጣቸዋለሁ። ከዛ ደግሞ ሌሎቻችሁ።
ወንድሞቼ፣ እኔ ከማመስገን በስተቀር ሌላ ምንም ነገር የምለው ነገር የለኝም። እግዚአብሔር ከእናንተ ጋር ይሁን። አሜን። ሁላችንም በፍቅር በሰላም በቤቱ ያሳድረን፣ በቤቱ ይጠብቀን። አሜን። አሁን እዚህ ፊታችሁ ቆሜ የምናገረው የምታውቁ ታውቃላችሁ፣ የማታውቁ ደግሞ እንድታውቁ ለማለት ነው። 2014 እንደዚህ ያለው ሰው ድንገት ታምሜ ዊልቸር ላይ ለአንድ ወር ነበር።
እጄም እግሬም የማይንቀሳቀስ። በዛን ሰዓት ሐኪም ቤት ሄጄ ሐኪሙ ምን አለኝ? ምናልባት 6 ወር ከበረታ 6 ወር ቆመህ ትሄዳለህ ነው ያለው። ገብርኤል ታሪከኛ ነው። እግዚአብሔር ለሁሉ ሰሚ ነው። ለእኔ የሰማ ለእናንተ ለልጆቻችሁም ለዘር አዝማዳችሁ ይስማ። የቅዱሳን አምላክ ይጠብቅልኝ። ከልቤ ከልቤ አመሰግናችኋለሁ፣ አከብራችኋለሁ። እኔ ግን በ1 ወር 22 ቀን በእግሬ ቆሜ ሄጃለሁ። ያው አሁን የምታዩኝ እስካሁን ምንም ነገር የለም። እግዚአብሔር የተመሰገነ። ቀሪውን እንዲያበጅልኝ ልመና ጸሎታችሁ አይለየኝ። ሌላው ብዙ ነገር መናገር አልፈልግም። እግዚአብሔር ሁሉ ነገር አድርጎልኛል፣ ሁሉ ነገር ለእኔ ሰጥቶኛልና በጸሎት አስቡኝ፣ እኔም በጸሎት አስባቸው እንደሚችሉ የቅዱሳን አምላክ ይጠብቅልኝ። እግዚአብሔር ከእናንተ ጋር ይሁን። በመጨረሻ ግን ሰው ጉልቻና ጉልቻ ይጋጫል ይላሉ አባቶቻችን። እስካሁን እዚህ ከእናንተ ጋር በቆየሁበት ጊዜ በስህተትም ሆነ በአንዳንድ ምክንያቶች ስህተት አስቀይሜያችሁ ከሆነ ዝቅ ብዬ ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ። በዓሉን የሰላም ጤና፣ ዘመኑን የዘመን አዲስ ዘመን ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ አምላኬ ሆይ፣ በምሕረት ዓይኖችህ ተመልከተን። እኔ የሚገባኝ አይደለንም። አንድ ነገር ነው በአእምሮዬ ውስጥ የመጣብኝ። ልጅ ሆኜ አባቴ ሰው የለም ሲል ሰማ ነበር። ያኔ ደፍሬ ምን ማለት እንደሆነ አልጠየቅኩም። እድሜ ሰጥቶኝ እግዚአብሔር ግን ስመለከት እየገባኝ ሄደ። አሁንም ማለት የምችለው ለእኛ የሚገባን አይደለም። እውነት አባቴ እንዳለው ሰው የለም ማለት ለእኛ እንደዚህ አይነት ክብር የተሰጠን በማለት እገልጻለሁ። በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብር።
እሺ፣ እግዚአብሔር ይስጥልን። እንግዲህ ለእኛ እናንተ እንቁዎቻችን ናችሁና እግዚአብሔር በበረከቱ ይባርክልን፣ በቸርነቱ ይጠብቅልን። እንግዲህ ወደ ቦታችሁ ሂዱ። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።